እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ስትመጡ፣ እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ ጥሩ ጥሬ ያለው ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ ስቃችሁ ቤት ይኖራችኋል። እዚህ ስትመጡ ነው ታዲያ በየዙሩ 25,000 ብር። የጣሂርና የአክሊሉ ቤተሰቦች ናቸው ለቤቱ የሚሻሙት። አንድ ጥያቄ እንጠይቃለን። እሱን የመለሰ ከማን እንደሚጀመር ይታወቃል ማለት ነው። አንዳንድ ሰው ትልካላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በነፃ ነው የምትመጡት። እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። ቀድሞ የነካ ጥያቄውን ይጀምራል። የሴት ቦርሳን ምን ሞልቶት ልታይ ትችላለህ? ማዛ።
ኮስሞቲክስ።
ኮስሞቲክስ፣ ኮስሞቲክስ አንደኛው መልስ ነው። አንደኛው መልስ ነው። ሁለተኛው የሴት ቦርሳን ሞልቶ የሚለበስ። ሶስተኛው የሴት ቦርሳ ሞልቶ ገንዘብ። አራተኛው የሴት ቦርሳ ምን ሞልቶ ትታይ ትችላለህ? ወረቀት ወይም ሶፍት፣ ወረቀት ወይም ሶፍት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ ትላላችሁ። እዚህ ከመጣችሁ የሀብት ጉዞ እዚህ ይጀምራል። ሚሊዮነር ነው የምትሆኑት። ታዋቂ ዝነኛ ሆናችሁ በየዙሩ 25,000 ብር አለው። እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ ነው እዚህ የምትመጡት። ቆንጆ ሳቅ ስቃችሁ ማለት ነው። እሺ የጣሂር ቤተሰቦች በድጋሚ እንኳን ደህና መጣችሁ። የወንጂ ሰዎች ናችሁ። ከአዳማ ቅልቅል።
አዎ።
እሺ 25 ሰከንድ አለሽ መኪያ። ሰዎች ለምናችን ጽዋችንን እናንሳ ሲሉ ልትሰሚያቸው ትችያለሽ።
ለጤናችን።
ብዙ ጥርስ ያለው እንስሳ ጥሪ።
አዞ።
ሰው ምን ተውሶ ላይመልስልሽ ይችላል?
ልብስ።
ግቢ ለመጠበቅ የማይሆን የቤት እንስሳ የቱ ነው?
አይጥ።
አይጥ። ሰዎች ለምናችን ጽዋችን እናንሳ ሲሉ ልትሰሚያቸው ትችያለሽ። ለጤናችን፣ ለጤናችን። ብዙ ጥርስ ያለው እንስሳ ጥራ።
አዞ።
አዞ፣ አዞ። አዎ። ሰው ምን ተውሶ ላይመልስልሽ ይችላል?
ልብስ።
ልብስ። አዎ። ድጋሚም እኮ ለብሰው አየኋት። ኧረ እባክሽ አልመለስ ታዲያ አላባሽ አለው እያልኳት አይደል እንደ የወሰደችው። ግቢ ለመጠበቅ የማይሆን የቤት እንስሳ የቱ ነው? አይጥ። ሞክራችሁ አታውቃላችሁ? እሺ ሀና እንዴት ነሽ?
ሰላም ነኝ።
ጎሽ ማስክሽን ዝቅ አድርጊ ሀናን። 25 ሰከንድ አለሽ። ሰዎች ለምናችን ጽዋችንን እናንሳ ሲሉ ልትሰሚያቸው ትችያለሽ።
ለደስታችን።
ብዙ ጥርስ ያለው እንስሳ ጥሪ።
አንበሳ።
ድምፅሽን ከፍ አድርጊ።
አንበሳ።
ሰው ምን ተውሶ ላይመልስልሽ ይችላል?
ገንዘብ።
ግቢ ለመጠበቅ የማይሆን እንስሳ፣ የቤት እንስሳ ጥሪ።
ድመት።
ድመት፣ ድመት፣ ድመት። ሰዎች ለምናችን ጽዋችን እናንሳ ሲሉ ልትሰሚያቸው ትችያለሽ።
ለደስታችን።
ለደስታችን። ብዙ ጥርስ ያለው እንስሳ ጥራ።
አንበሳ።
አንበሳ፣ አንበሳ፣ አንበሳ። ሰው ምን ተውሶ ላይመልስልሽ ይችላል?
ገንዘብ።
ገንዘብ። ኦሮሮሮሮሮ። አንደኛው መልስ ነው። ግቢ ለመጠበቅ የማይሆን የቤት እንስሳ የቱ ነው? የማይሆን ድመት። አዎ ድመት። ቶፊክ እንዴት ነህ ታዲያ?
አሎ።
አጎትየው 25 ሰከንድ አለ ቶፊክ። ሰዎች ለምናችን ጽዋችንን እናንሳ ሲሉ ልትሰማቸው ትችላለህ።
ለደስታችን።
ብዙ ጥርስ ያለው እንስሳ ጥራ።
ሻርክ።
ሰው ምን ተውሶ ላይመልስልህ ይችላል?
ጫማ።
ግቢ ለመጠበቅ የማይሆን የቤት እንስሳ ጥራ።
በግ።
በግ። ሰዎች ለምናችን ጽዋችን እናንሳ ሲሉ ልትሰማቸው ትችላለህ። ለደስታችን። ብዙ ጥርስ ያለው እንስሳ ጥራ። አሳ፣ fish ነው ያልኩት፣ ምንድን?
ሻርክ።
Shark፣ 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 shark። ሰው ምን ተውሶ ላይመልስልህ ይችላል?
ጫማ።
ጫማ። ግቢ ለመጠበቅ የማይሆን የቤት እንስሳ ጥራ።
በግ።
በግ። መዓዛ እንዴት ነሽ?
ደህና ነኝ።
ሰዎች 25 ሰከንድ አለሽ።
እሺ ቆይ።
ሰዎች ለምናችን ጽዋችንን እናንሳ ሲሉ ልትሰሚያቸው ትችያለሽ።
ለቤተሰባችን።
ብዙ ጥርስ ያለው እንስሳ ጥሪ።
ውሻ።
ሰው ምን ተውሶ ላይመልስልሽ ይችላል?
የሚወደውን እቃ።
ግቢ ለመጠበቅ የሚሆን እንስሳ።
የቱ? ሰው።
የቤት እንስሳ ነው።
የቤት እንስሳ ነው። ኧረ አጨብጭቡላት እባካችሁ። ሰዎች ለምናችን ጽዋችንን እናንሳ ሲሉ ልትሰማቸው ትችላለህ። ለቤተሰባዊነት፣ ለቤተሰባችን። ብዙ ጥርስ ያለው እንስሳ ጥራ። ውሻ፣ ውሻ፣ አዎ፣ ውሻ። ሰው ምን ተውሶ ላይመልስልህ ይችላል? የሚወደውን ዕቃ። ግቢ ለመጠበቅ የማይሆን የቤት እንስሳ የቱ ነው? ሰው። 50ዎቹ ካሉ ብለሽ ነው። እሺ፣ ሰዎች ለምናችን ጽዋችን እናንሳ ሲሉ ልሰማቸው ትችላለህ። አንደኛው ለጤናችን ነው። ሁለተኛው ለሰላማችን፣ ሶስተኛው ለአብሮነታችን፣ አራተኛው ለሀገራችን። ለሀገራችን። ብዙ ጥርስ ያለው እንስሳ ጥራ። አዞ፣ ውሻ፣ አንበሳ፣ ሻርክ ነው። ሰው ምን ተውሶ ላይመልስልህ ይችላል? ብር፣ ልብስ፣ ሶስተኛው ኤሌክትሮኒክስ፣ አራተኛው መጻፊያ። ግቢ ለመጠበቅ የማይሆን የቤት እንስሳ የቱ ነው? አንደኛው ድመት ነው። ሁለተኛው ዶሮ፣ ሶስተኛው በግ፣ አራተኛው ፍየል። ግቢ ለመጠበቅ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጡ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሳትቆረቆሩ ሳትልስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ የጣሂር ቤት በየዙሩ 25,000 ብር። የጣሂር ቤተሰቦች 72 ነጥብ አምጥተዋል። 72 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከሰተ ጊዜ በሰባተኛው ቤት ይኖረዋል። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ የሀብቱ ጉዞ ከዚህ ይጀምራል። ሚሊዮነር፣ ዝነኛ፣ ታዋቂ ሀብታም ነው የምትሆኑት እዚህ ከመጣችሁ። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ ነው እዚህ የምትመጡት። ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። የአክሊሉ ቤተሰቦች እንኳን ደህና መጣችሁ። እሺ፣ አክሊሉ ከፊት ይታየኛል። እስቲ እነማን ናቸው አጋሼ?
ባለቤቴ ወይዘሮ ሀና ብርሃኑ ነች።
እሺ።
እሱ ሁለተኛ ልጄ ልዑል አክሊሉ ይባላል።
እሺ።
ያ ቃላብ አክሊሉ የመጀመሪያ ልጅ።
እሺ። አክሊሉ ማን ነው?
አክሊሉ በርሲሳ።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እሺ ጋሽ አክሊሉ ምንድን ነው የሚሰሩት የነበረው?
እኔ heavy industry ውስጥ ነው የምሰራው፣ የመንግስት ሰራተኛ ውስጥ፣ ሲሚንቶ ኢንዱስትሪ ውስጥ፣ ሙገር ሲሚንቶ ፋብሪካ maintenance supervisor ነኝ።
አዎ፣ maintenance supervisor። ሲሚንቶ አሁን እንዴት ከጤፍ እኩል ሆኗል? ወጣ በልቷል።
ሲሚንቶ ጨምሯል። የ construction እንትን demand ኡ high ስለሆነ ሲሚንቶ ይጨምራል። ብዙ ፈላጊ አለ፣ የመንግስትን ፕሮጀክት አለ፣ የግለሰብ እንዲህ እንዲህ ሲል demand ኡና supply ኡ አልተመጣጠንም። That's why ለዚህ ነው ያደገው።
በጣም ጥሩ። አቶ አክሊሉ 25 ሰከንድ አለን። ስለመጣችሁ በድጋሚ በጣም ነው አመሰግነው። ተደብቀ እንዳትበላው ስታኝከው ድምፅ እያወጣ የሚያሳብቅብህ ነገር ምን ሊሆን ይችላል?
ጥሬ።
አንድ ኮሜዲያን ለስራው መቃናት ምን ያስፈልገዋል?
ጥሩ ገጸ ባህሪ ከያዘ ደህና።
ምን በልክ ያገኘው ልትል ትችላለህ?
ትዳሬን ወይም ባለቤቴን።
ጂም ውስጥ ሰዎች በእጃቸው ምን ይዘው ልታይ ትችላለህ?
ውሃ፣ ሃይላንድ ውሃ።
እሺ። ተደብቀ እንዳትበላው ስታኝከው ድምፅ እያወጣ የሚያሳብቅብህ ነገር ምን ሊሆን ይችላል? ጥሬ ቆሎ ወይም ጥሬ። አንድ ኮሜዲያን ለስራው መቃናት ምን ያስፈልገዋል? ቆንጆ character። ምን በልክ ያገኘው ልትል ትችላለህ? ትዳር። ሚስት ወይም አምላኬ ሰው በልክ። ጂም ውስጥ ሰዎች በእጃቸው ምን ይዘው ልታይ ትችላለህ? የላስቲክ ውሃ ወይም ሃይላንድ ውሃ። እንደምን አሉ?
እግዚአብሔር ይመስገን።
ሁሉ ጤና ነው?
ጤና ነው።
እሺ፣ ምንድን ነው የሚሰሩት እርሶስ?
የግል ስራ ነው።
የግል ስራ።
አዎ።
ከሲሚንቶ ጋር የተገናኘ እና የእናንተ ቤት ሲሰራ ብዙ ሲሚንቶ ትርፍ በሽ ስለሆነ ይለሳል። አንዴ ይለሳል፣ ያው ይለሳል። ምን ያህል ይፈቀድላችኋል ሲሚንቶ?
የግል ቤት የምትሰራ ከሆነ ፕላኑን whatever አስፈቅደ ለዛ የሚሆን
በክፍያ ነው
Yes፣ በክፍያ ነው አይወስድም።
እንጂ ምንም
በክፍያ ነው ቅድሚያ ለማግኘት እና የሚፈጅብህን ፕላን አሳይተህ በዛ መሰረት ይሰጣል።
አሁን መብራት ኃይል የሚሰሩ ሰዎች የሆነ ወር የሆነ በላይ ክፍያ አይከፍሉም ይባላል። እናንተ ጋር ምንም እንደ ሁለት ከረጢት እንኳን።
የለም።
እሺ፣ ስራ ጥሩ ነው።
ጥሩ ነው።
ልጆች ጎረመሱ።
አዎ።
አይ ጎረምሳ ጎረምሳ ልጆች አላችሁ።
አዎ።
ስለመጣችሁ በጣም ነው የማመሰግነው።
አመሰግናለሁ።
እሺ፣ 25 ሰከንድ አለ። ተደብቀው እንዳትበላው ስታኝከው ድምፅ እያወጣ የሚያሳብቅበት ነገር ምን ሊሆን ይችላል?
ማስቲካ።
አንድ ኮሜዲያን ለስራው መቃናት ምን ያስፈልገዋል?
ብርታት።
ብርታት። ምን በልክ ያገኘው ልትል ትችላለህ?
ልብስ።
ጂም ውስጥ ሰዎች በእጃቸው ምን ይዘው ልታዩ ትችላላችሁ?
ሳሙና።
ሳሙና፣ ሳሙና፣ ሳሙና። ተደብቀህ እንዳትበላው ስታኝከው ድምፅ እያወጣ የሚያሳብቅበት ነገር ምን ሊሆን ይችላል? ማስቲካ። አንድ ኮሜዲያን ለስራው መቃናት ምን ያስፈልገዋል? ብርታት፣ ብርታት። ምን በልክ ያገኘው ልትል ትችላላችሁ? ልብስ፣ ልብስ አንደኛው መልስ ነው። ጂም ውስጥ ሰዎች በእጃቸው ምን ይዘው ልታይ ትችላለህ? ሳሙና። ልዑል እንዴት ነህ?
ሰላም።
ሁሉ ሰላም?
ሁሉ ሰላም።
ሁለተኛ ልጅ ነህ?
አዎ።
ታላቅ የሆነው እሱ
መንታ ነኝ። የሚመስለው።
የሚመስለው። Okay፣ በልጣ አንተ ልክ ነህ። መንታ ነው ትመስለው። ልዑል ምን ትሰራለህ አንተ አሁን?
የሶስተኛ ዓመት የ computer science ተማሪ ነኝ።
ኦ፣ የት?
አድማስ።
አድማስ ዩኒቨርሲቲ።
መገናኛ ካምፓስ።
ኦ፣ ምን ያህል ጊዜ ቀረ ልጨርስ?
አንድ ዓመት።
አንድ ዓመት። Bravo። እሺ፣ 25 ሰከንድ አለ። ተደብቀህ እንዳትበላው ስታኝከው ድምፅ እያወጣ የሚያሳብቅብህ ነገር ምን ሊሆን ይችላል?
እንጀራ።
እንጀራ። አንድ ኮሜዲያን ለስራው መቃናት ምን ያስፈልገዋል?
ቅድመ ዝግጅት።
ምን በልክ ያገኘው ልትል ትችላለህ?
ጫማ።
ጂም ውስጥ ሰዎች በእጃቸው ምን ይዘው ልታይ ትችላለህ?
Dumbbell።
Dumbbell።
ወይም ብረት።
ብረት። እሺ፣ ተደብቀህ እንዳትበላው ስታኝከው ድምፅ እያወጣ የሚያሳብቅብህ ነገር ምን ሊሆን ይችላል?
ምግብ ወይም እንጀራ።
እንጀራ። አንድ ኮሜዲያን ለስራው መቃናት ምን ያስፈልገዋል? ቅድመ ዝግጅት። ምን በልክ ያገኘው ልትል ትችላለህ? ጫማ፣ ጫማ፣ ጫማ። ጂሙ ሰዎች በእጃቸው ምን ይዘው ልታይ ትችላለህ? Dumbbell ወይም ብረት። ክብደት አንደኛው መስጠት። ቃላም።
አቤት።
እንዴት ነው?
እንዴት ነው?
ሁሉ ሰላም?
ሰላም ነው።
ከየት አካባቢ መጣችሁ ቃል?
ወደ ከታ አስኮ አለፍ ብለህ ከታ የሚባል አካባቢ።
ከታ። አዎ። ከታ ምን ቃል ነው?
ከታ ማለት
አማርኛ ቃል ነው ወይስ?
እኔ እንጃ፣ ነፂ።
አልጠራሽም። የት ሄዳል ብለህ
ይሄኛው አይደል? እዛው ነው።
አይ ጥሩ ነው። ምንድን ነው የምትሰራው አሁን ላይ?
እየተማርኩም ነው፣ ስራም እየሰራሁ ነው።
በእውነት ምን ወደ ኮሌጅ ደረጃ ለማሻሻል ነው?
አይ ዲግሪ አለኝ በ electrical engineering። አሁን ማስተርስ እየተማርኩ ነው።
ማስተርስን እየሰራ ነው። በምን እየሰራ ነው?
በ MBA፣ በ business management።
Business management። በጣም አሪፍ ነው። በጣም አሪፍ ነው። የት ነው የምትማረው?
CPU ወደ 4 ኪሎ።
ወደ 4 ኪሎ። ጎበዝ። አይ በጣም አሪፍ። ስራስ?
ስራ የተለያየ ቦታ ነው የምሰራው። ሁለት ቦታ አሁን current ላይ ያለሁት ጎልድ ውሃ ፋብሪካ።
አዎ፣ ሁለት ሶስት ቦታ ነው የምትሰራው።
Construction ሰራ ነበረ በግል።
በጣም አሪፍ bravo። እሺ፣ 25 ሰከንድ አለ። ተደብቀህ እንዳትበላው ስታኝከው ድምፅ እያወጣ የሚያሳብቅብህ ነገር ምን ሊሆን ይችላል?
ቺፕስ።
አንድ ኮሜዲያን ልክ ነህ፣ ቺፕስ። አንድ ኮሜዲያን ለስራው መቃናት ምን ያስፈልገዋል?
ጥረት።
ጥረት። ምን በልክ ያገኘው ልትል ትችላለህ?
ስራ።
ጂም ውስጥ ሰዎች በእጃቸው ምን ይዘው ልታይ ትችላለህ?
ላብ መጥረጊያ ወይ ጨርቅ ነገር።
ፎጣ፣ ፎጣ፣ ፎጣ። እሺ፣ ተደብቀህ እንዳትበላው ስታኝከው ድምፅ እያወጣ የሚያሳብቅብህ ነገር ምን ሊሆን ይችላል? ቺፕስ። ኦ ደረቅ ቺፕስ። ልክ ሲያንኮራፉ ጠብቀህ ነው እንደዚህ። አንድ ኮሜዲያን ለስራው መቃናት ምን ያስፈልገዋል? ቃል አምናልክ?
ጥረት።
ጥረት። ምን በልክ ያገኘው ልትል ትችላለህ? ስራ። ጂም ውስጥ ሰዎች በእጃቸው ምን ይዘው ልታይ ትችላለህ? ፎጣ፣ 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 ፎጣ። ተደብቀህ እንዳትበላው ስታኝከው ድምፅ እያወጣ የሚያሳብቅብህ ነገር ምን ሊሆን ይችላል? አንደኛው ቆሎ ነው። ሁለተኛው ደረቅ ቺፕስ ነው። ሶስተኛው ካሮት፣ አራተኛው apple ይላል። የሆነ ድምፅ አለው። አንድ ኮሜዲያን ለስራው መቃናት ምን ያስፈልገዋል? አራቱም አልተመለሰም። አንደኛው ቀልድ ማወቅ ይችላል፣ ማወቅ አለበት። ሁለተኛው audience ያስፈልጋል፣ ተመልካች ያስፈልጋል። አራተኛው ሶስተኛው መቀለጃ ቦታ ያስፈልጋል፣ ቦታ ያስፈልጋል፣ ለመቀለድ ቦታ ያስፈልጋል። አራተኛው ድምፅ ያስፈልገዋል፣ ድምፅ ያስፈልገዋል፣ ድምፅ ያስፈልገዋል። ምን በልክ ያገኘው ልትል ትችላለህ? ልብስ፣ ሚስት ወይም ባል፣ ጫማ። አራተኛው ጓደኛ። ጂሙ ሰዎች በእጃቸው ምን ይዘው ልታይ ትችላለህ? አንደኛው ክብደት፣ ሁለተኛው ፎጣ፣ ሶስተኛው ውሃ፣ አራተኛው የገመድ መዝለያ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ በየዙር 25 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ቆንጆ ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ይኖራችኋል። እዚህ በየዙሩ 25,000 ብር ነው። የጣሂር ቤተሰቦች ያመጡት ነጥብ 72 ነበረ። የአክሊሉ ቤተሰቦች ደግሞ ያመጡት ነጥብ 66 ነው። 66 እና 72 ትንሽ ልዩነት አለው። ትንሽ ትንሽ የልዩነት አለ። 66። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25 ሺህ ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ ቆንጆ ሳቅ ስቃችሁ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። የጣሂር ቤተሰቦች ነገሮችን በምልክት በመግለጽ 25 ብር የሚያስገኘው ቦታ ላይ ደርሰዋል። 25 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ስለዚህ መኪ እርግጠኛ ስትሆን እንጀምር ትለኛለች።
ስለዚህ እንጀምር።
እንጀምር።
ሽጉጥ።
አንተ።
መምታት።
መግደል።
ማመልከት።
መተኮስ።
መተኮስ፣ መተኮስ። አብ እንዲህ ማለት አለባት ሲተኮስ እንዲህ ብለሽ ቀጣልሽ እኮ ተሻለሽ እንዴ ሽጉጥ እንዲህ እንዲህ ብሎ እሺ።
አምፖል።
ቬንቲሌተር።
ንፋስ።
አውሮፕላን።
እሺ።
ጀት።
ሄሊኮፕተር።
ጀት።
ድሮን።
ድሮን፣ ድሮን። ብራቮ ብራቮ።
እኔ አላውቀውማ።
እሱ ወደ አንዱ አንዱ ከተጠጋ ወደ አንዱ ብዬ።
ምርቃት።
ድግስ። ብራቮ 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 ብራቮ። ኧረ ተዘጋጅታለች።
ዝልዝል።
ፍየል ገፈፋ።
እሺ።
ፍየል ማረድ።
እሺ።
መክፈፍ።
መግፈፍ።
መግፈፍ። ጥብስ።
መቆራረጥ።
እሺ እሱ።
መከታተፍ።
እሺ።
መክተፍ።
ክትፎ።
መዘልዘል።
ማስተካከል።
እሺ።
የስጋ ማስተካከል።
እሺ።
መመደብ። ስጋ
ማስተካከል።
አራጅ።
መቁረጥ።
ማስተካከል፣ መቆራረጥ፣ ስጋ ማስተካከል።
መበለት። ልክ እኮ ነው፣ መበለት ነው።
እንዴ!
ጥሩ ነው። በጣም አሪፍ ነው። ደርሳችሁ
ዶሮ አታሳይ።
ቀይ ቀይ ማን ቀጥል?
እሺ ነይ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ሰቀኝ በየዙሩ 25 ብር እንደገና በተከታተሉ በሰባተኛው ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ ላይበሉን ነገር ስንት ነገር አስበ ስጋ ብለሽ
ብልት ምናምን።
ቤት።
ሀገር።
እሺ።
አዲስ አበባ።
ስቱዲዮ።
አይ አይ።
ኢትዮጵያ።
ሀገር።
እሺ።
ኢትዮጵያ።
ቤተሰብ።
ኢትዮጵያዊ።
አዳማ።
አይ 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 እንዴ!
ኢትዮጵያ።
እሺ።
ሀገር። አፍሪካ።
ብሔር።
የኛ ሀገር።
ሀገርን እስቲ ቀይሩ የመጨረሻ።
ዓለም።
የኔ ሀገር።
እሺ ያንቺ ሀገር ማለት አገሬ ኢትዮጵያ።
ሀገራችን።
የአንቺ ሀገር ማለት ኢትዮጵያ ሀገሬ አሪፍ ነው።
ዝንጅብል።
ዝንጅብል። ብራቮ ብራቮ።
መቁረስ። ዳቦ መቁረስ።
ዳቦ።
ዳቦ ኬክ መቁረስ።
ዳቦ።
ማረድ።
እሺ።
መከፋፈል።
ቄስ።
አይደለም።
መከፋፈል፣ መባረክ፣ ማረድ፣ መሸንሸን።
እኮ ዳቦ ውስጥ ምንድን ነው?
ዳቦ ውስጥ አያውቁም፣ አናውቀውም።
ዳቦ
ስላነበው የዶሮ ዳቦ እኔ አይቻልም።
የዶሮ ዳቦ ነው።
አለ እንዴ? የት?
ዶሮ ሙሉ ብልቱ ዶሮ ብልቱ ውስጥ ይሆንና
ይገባል። ይገባል።
የዶሮ ዳቦ።
አይ ይገባል። አዎ አለ።
አለ።
ስላላወቅን ነው።
አወቃቸው፣ ሞክሩት እስቲ።
መውጋት።
ጦር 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 ጦር። ኧረ አጨብጭብ እንዴ! ጦር። እሺ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ባለ ቤት ነው የምትሆኑት። ያሻችሁ ቦታ ውላችሁ ያሻችሁ ቤት ቆይታችሁ ወደ ቤት መሄድ ትችላላችሁ። ምክንያቱም ቤቱ የራሳችሁ ነው። ከፍታችሁ ነው የምትገቡት። የራሳችሁ ቤት ነው። የጣሂር ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 150 25 ብር አስገኝቶ አያውቅም። 150 ሲባዛ ባስ 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ነው የምትመጡት። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ